እየተፈጠረ ያለው ነገር ቆይ normal ነው? አንተ በሰው ህይወት መሀል መግባት አለብህ አለብህ?
አትፈልግም፣ ልጅቷ አትፈልግም ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት።
እኮ ቆመህ አውራኝ።
ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ ከእሱ ጎን መኖር ያለባት እሷ እንደሆነች ማሰብ ነበረብሽ። ይሄ ጭንቅላታችሁ እንደማያስብ ነው የሚያሳየው። ገባሽ አይደል? አሁን እንዳልኳችሁ በክብር ትወጪ እንደ ትወጫለሽ። አይ በክብር አልወጣም ካልሽ ደግሞ ጥበቃው መጥቶ ያስወጣሻል። 2 ደቂቃ ነው የምሰጣችሁ እዚህ እንዳላችሁ።
አይበጅሽም አይጠቅምሽም ማዘኔ፣ እንደምን ተሳነሽ ማለም መግበኔ፣ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ፣ አላሳዝንሽም ወይኔ።
የእናንተስ የከፋ ነው። የእናንተስ የከፋ ነው። የምሬን ነው የምላችሁ። የእናንተስ የከፋ ነው። 300,000 subscribe ይዘህ እንኳን 300,000 ማለት 500፣ 300፣ 400 ያለ በጣም smart ጭንቅላት አላችሁ። እንደናንተ ተመልካች ቢኖራችሁ ማለት። ትላንትና የት ነው ያለ? መጠጥ ቤት። ዛሬ ደግሞ ለማስመሰል ቪዲዮ ሊሰሩ መጣ። አያችሁ ህዝቡን እንዴት እንደሚያጃጅሉ። ቪዲዮ እኮ ወጥቷል። ያኔ ሰውን ህዝቡን አትሸውዱ። በዚህ ልክ ያህል በዚህ ልክ መውረድ ማለት አስባችኋል? ምን አለ ቪዲዮ ሰርቶ ነበረ። ሪታን አምጣልኝ። ለምንድን ነው ሚዲያ ላይ ሌላ ህይወት፣ ያኔ ሚዲያ ላይ ሌላ ነገር፣ ህይወታችሁ ሌላ፣ ሚዲያ ላይ ሌላ። እረ በጣም ነው የሚያስጠላባችሁ። በጣም ነው የሚያስጠላ። በጣም ከምንም በላይ በጣም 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 ያስጠላል የሚሰሩ ነገር ማለት ለተመልካች ክብር የሌላችሁ። እቺ ሪታማ እቺ ለእናትና ለአባታ ለእህቷ ክብር የሌላት ሲጀምር ህዝቡን ክብር፣ እናንተ ጎበዝ ብትሆኑ ህዝቡን ጎንበስ ብላችሁ ይቅርታ መጠየቅ አለባችሁ። ትላንትና እኮ ቪዲዮ ወጥቷል፣ አላያችሁም እንዴ? እሱን ቪዲዮ ደግሞ ለመካካስ መጣችሁ። ሪታ የት አባታ ትሄዳለች? ሪታ እዛው የራሱ ቤት ነው፣ የአብርሽ ቤት ነው ያለችው። ለምንድን ነው ህዝቡን የምታጃጅሉ? እናንተ ምንድን ናችሁ ሲጀመር? ከእናንተ ምንድን ነው ህዝቡ የሚማረው? ከእናንተ ህዝቡ ምንድን ነው የሚማረው? ተመልካቹ ከእናንተ ምንድን ነው የሚማረው? ምንድን ነው? አንተስ እናት የለህም? አባት የለህም? ወንድም የለህም? እስቲ እህትህን እየው ምን አይነት idea አምጥታ እንደምትሰራ። 300,000 ተመልካች ማለት ቀላል ነገር አይደለም፣ ትንሽ አይደለም። 300,000 ተመልካች ማለት በጣም ትልቅ የሚያውቅ ሰው ማለት ነው።